ሰላም ጤና ይስጥልኝ። እንዴት ናችሁ? በተለያየ ቦታ ሆናችሁ ይህ ድምፅ ለሚደርሳችሁ አስፋው ወልዴ ነኝ። በተለያየ ጊዜ የተለያዩ ሀሳቦችን share እንደራረጋለን። More motivated የሚያደርግ ነገሮችን ነው ብዙ ጊዜ share የማደርጋችሁ። ዛሬ ደግሞ ማህበራዊ ህይወትን ማየት አለብን። ያው motivation ም የማህበራዊ ህይወት አንዱ አካል ስለሆነ ማለት ነው። ሰዎች አላማቸው እንዲኖሩ የሚያደርገው ሰው ብቻውን ያሰበውን ነገር ማሳካት ስለማይችል ሰው ለሰው መድኃኒቱ ነው የሚባለው ለዚህ ስለሆነ፣ ስለዚህ በዙሪያችን ያሉት ነገሮች በማህበራዊ ህይወታችን ላይ የሚገጥሙንን ነገሮች እንዴት ማለፍ እንዳለብን፣ በምን አይነት መንገድ treat ሰዎችን ስሜታቸውን መጋራት እንዳለብን እናያለን ማለት ነው። ብዙ ጊዜ ሀዘን ይኖራል፣ ደስታ ይኖራል። በህይወት ውስጥ ያሉ ነገሮች ስለሆኑ ማለት ነው። ያዘነ ሰውን በምን አይነት መልኩ ነው የምናጽናናው? ለማጽናናት ሄደን ሌላ በሽታ ነው የምንጨምርበት፣ ሌላ ህመም ነው የምንጨምርበት፣ ሌላ ሀዘን ነው እዛ ሰው ላይ የምንጭነው ወይስ እውነት ያንን ሰው እንዲረጋጋ፣ ያ ሀዘኑን ያንን ችግሩን እንዲረሳ አድርገን ነው የምንወጣው? እስቲ ራሳችሁን ፈትሹበት እዚህ ጋር። አብዛኛው ሰው ግን፣ ሁሉን አላልኩም ይቅርታ። አብዛኛው ሰው ግን ምንድን ነው የሚያደርገው? ያንን ሰው ችግሩን ወይም ሀዘኑን ለማጽናናት ሄዶ የባሰ ሌላ ህመም ይጭንበታል። የባሰ ሌላ ችግር እዛ ሰው ላይ ይጭናል። ስለዚህ እናንተ ከየትኛው ጎራ ናችሁ ይሆን? ራሳችሁን ትፈትሹበታላችሁ ማለት ነው። ስለዚህ ዛሬ የምናየው ያዘነን አካል፣ ያዘነን ሰው እንዴት ነው ማጽናናት ያለብን? እንዴት ነው ያንተ ችግር፣ ያንተ ሀዘን የኔ ሀዘን ነው፣ የኔ ችግር ነው ማለት የምንችለው? ይህንን በደንብ ልናስተውለው የሚገባ፣ የኔ የምንለው ጓደኛችን፣ አብሮ አደግ፣ አብሮ የስራ ባልደረባችን፣ ብቻ anyone የትኛውም ሰው ሊሆን ይችላል፣ በዙሪያችን ያለ ሰው። ግልጽ ነው። እንዴት ነው ያንን ሰው ችግሩን አብረን በሱ ጫማ ውስጥ ሆነን፣ በሱ ስሜት ውስጥ ሆነን፣ እኔ እሱ ቦታ ብሆን ምን ይሰማኛል፣ እኔ በሱ ውስጥ ብሆን ምን አደርጋለሁ፣ እንዴት ነው መሆን ያለበት ብለን እዛ ውስጥ ማየት መቻል ያስፈልጋል ማለት ነው። ስለዚህ ይህንን ነው ዛሬ የምናየው ከኔ ጋር። ግልጽ ነው ሀሳቤ። ስለዚህ ዛሬ የምናየው ያዘነውን ሰው እንዴት ነው የምናረጋጋው? እንዴት ነው እንዲጽናና የምናደርገው? በምን አይነት መልኩ ነው? ይህንን በደንብ እናያለን ማለት ነው። ያው በህይወታችን ላይ ደስታ እንዳለ ሁሉ ምን አለ? ሀዘንም አለ። ደስታና ሀዘን የአንድ ሳንቲም ገጽታዎች ናቸው። የአንድ ሳንቲም ገጽታ፣ ሳንቲም በዚህ በዚህ አንድ ሆኖ በጀርባውና ልክ እንደዛ ማለት ነው። በህይወታችን ውስጥ ደስታ እንዳለ ሁሉ ምን አለ? ሀዘን አለ። ሀዘን እንዳለ ሁሉ ደስታ አለ። ስኬት እንዳለ ሁሉ ውድቀት አለ። ጥጋብ እንዳለ ሁሉ ረሃብ አለ። መመቻቸት እንዳለ ሁሉ መቸገር አለ። ይሄ የህይወታችን አካል ነው፣ መነጠል አይቻልም። ያንን የመጣውን የዛን ችግር ወይም የዛን ነገር እንዴት አድርገን ነው ተቋቁመን ማለፍ ያለብን የሚለውን ማወቅ አለብን እንጂ አይ እኔ ጥጋብ ብቻ ነው፣ ረሃብ እንዲገጥመኝ አልፈልግም፣ እኔ ደስታ ብቻ ነው፣ ሀዘን እንዲገጥመኝ አልፈልግም ብንል በተለያዩ case ኦች በተለያዩ መንገዶች ሊገጥሙን ይችላሉ። ለምን? ሰዎች ነን። በህይወት ውስጥ የሚገጥመንን ስለማናቅ proactive መሆን ያስፈልጋል። Proactive ማለት ነገሮች ከመሆናቸው በፊት ቀድሞ አይቶ ለዛ ነገር መፍትሄ ማበጃጀት። የሆነ ችግር ሊኖር ይችላል። ከዚያ ችግር ግን ሳይ happen ሳይፈጠር ቀድሞ ለዛ መፍትሄ ማዘጋጀት ያስፈልጋል። ግልጽ ነው። ስለዚህ በዛ ውስጥ መሆን መቻል አለብን። የምንወደውን ሰው መታመም ወይም መሞት ሊሆን ይችላል። ግልጽ ነው። ያፈቀርነውን ሰው ልናጣ እንችላል። ህልሞቻችን አሳካዋለሁ ብለን በውስጣችን ያነገብነውን፣ በጣም እምቅ አድርገን የያዝነውን ህልም በሰዓቱ ላይሳካ ይችላል። የተለያዩ ፈተናዎች ሊገጥሙን ይችላሉ። So ምን ይደረግ? አይግጠመኝ ማለት አትችልም። ትችላለህ? አትችልም። ስለዚህ ምንድን ነው ማድረግ ያለብን? በዛ ሰዓት ውስጥ ሆነን ነገሮችን በጽናት ውስጥ ሆነን ያንን ችግሩን የገጠመውን ሰው በርትቶ እንዲወጣ፣ ጠንክሮ እንዲወጣ፣ ከዛ ውስጥ በፍጥነት እንዲያገግም ማድረግ መቻል አለብን። ያ የአንተ ድርሻ ነው፣ የአንቺ ድርሻ ነው። ለጓደኛሽ፣ ለወንድምሽ፣ በቃ በዙሪያ ላለ ሰው ሁሉ ማለት ነው። ይህንን በደንብ ልንረዳ የሚገባ ጉዳይ ስለሆነ ማለት ነው። አብዛኞቻችን ግን፣ ሁሉን እያልኩ አይደለም። አብዛኞቻችን ግን በራሳችን ህይወት ልምድ ውስጥ ሆነን ምንድን ነው ማዘንን ብናውቀውም ያዘኑትን ሰዎች ሲያረጋጉ ወይም እንዴት ያንን ነገር ማረጋጋት እንዳለብን ግን አናውቀውም። በደንብ ተረድተነው አይደለም የምናጽናናቸው። ምን ማድረግ እንዳለብን እሱን ለማወቅ እንቸገራለን። ሄደን መጠየቅ የሌለብንን ነገር እየጠየቅን ማለት ነው። መባል የሌለበትን ነገር በማለት ያዘኑ ሰዎችን የበለጠ እንዲያዝኑ፣ የተቸገሩ ሰዎችን ሌላ ችግር ውስጥ፣ የሆነ ጭንቀት ውስጥ፣ መጥፎ mood ውስጥ እንዲገቡ እናደርጋቸዋለን። ስለዚህ መጠንቀቅ መቻል አለብን። ለምሳሌ አንድ ሰው ሀዘን የገጠመው ሰው ቢሆን ሀዘን ቤት ሄደን ምንድን ነው የምንለው? ያጽናናናቸው መስሎን ግን የባሰ እንቆሰቁስባቸዋለን። የታመመው ምን ሆኖ ነበር የታመመው? ሕክምና አልወሰዳችሁትም ነበር? ያ already አለፈው እኮ። ምን ሆኖ ብታመም ምን ታመጣለህ? ምን ትጨምርለታለህ? ሕክምና አልወሰዳችሁትም? አሁን ወሰዱት አልወሰዱት ምንም የምታመጣው ነገር አለ? ወሬ ሐኪም ቤት ወስዶት ነበር እኮ እንዲህ ለማለት ለነሱ አይበጃቸውም። ይሄ ምንም የሚጨምርላቸው value የለውም። ያ ሰውየው፣ ያ አደጋው ወይም ያ ችግር የደረሰበት አካል ለሱ የሚጠቅመው ነገር የለም። በሚጠቅመው ነገር ላይ ነው ማየት ያለብህ። እንደዛ ስንላቸው የመጣ ሰው ሁሉ ምን ያደርጋል? በምን ምክንያት ነበር የሞተው? ምን ገጥሞት ነው? እንዴት ሆኖ ነው ብሎ ያንን ነገር ሲጠይቀው፣ እንዴት ነው የከሰርከው? ንግድ ላይ ከሆነ ምን ሆኖ ነው እንዲህ ሆንከው? እንዲህ በደንብ እኮ ትሰራ ነበር፣ እንዲህ እኮ ታደርግ ነበር እያልን ያንን ሰው ማቁሰል የለብንም። ህመሙን ማባባስ የለብንም። Already ሆነ፣ so what? ለሆነው ነገር መፍትሄ እንዲሆን ማበረታታትና በዛ ነገር ውስጥ ጸንቶ እንዲያልፍ ማድረግ መቻል አለብን እንጂ ያለፈውን መመለስ የማይቻለውን ነገር እየቆሰቆስን ያንን ሰው ማድማት የለብንም። ያንን ሰው ማስለቀስ የለብንም። ህመሙን መጨመር የለብንም። እነዚህም በማድረግ ሰዎችን ማሳዘን የለብንም ማለት ነው። ችግር ገጥሞት ከሆነ አዎ ማንም ሰው ይገጥማል፣ በቃ ታልፏል፣ አይዞ ብሎ ማበረታታት። ሀዘን ውስጥ ካለ አይዞ፣ መጽናናቱን ፈጣሪ ይስጥህ፣ አይዞ በርታ ብሎ የበለጠ እንዲጠነክር በዛ ሰው ህመም ውስጥ ሆነን ማየት መቻል አለብን ማለት ነው። ይህም በማድረጋችን ሰውየው እንዲጽናና ያደርገዋል። ግን እኛ ግን ምን ሆኖ ነው? ምን ገጥሞ ነው? በምን ምክንያት ነው እንዲህ የሆነው? ከመቼ ጀምሮ ነው የታመመው? ሰውየው የሞተ ሰው ከሆነ የተለያየ ነገር በዛ ሰዓት የመጣ ሰው ሁሉ እንደሚጠይቃቸው ከሆነ አስቡት። እናንተ እዛ ሰው ቦታ ሆናችሁ አስቡት እስቲ፣ ምን ይሰማችኋል? ምንድን ነው feel የምታደርጉት? ይህንን በደንብ ማወቅ አለብን። ያስተዛዘናቸው ወይም ያጽናናናቸው መስሎን ሌላ ህመም ነው እየጨመርንባቸው ያለ ነው። ስለዚህ በዚህ ውስጥ በደንብ ልታዩት ይገባል ማለት ነው። ስለዚህ ለምን ይህን ሀዘን በእኔ ላይ መጣ ብሎ፣ ይህ ችግር እኔ ላይ ለምን መጣ፣ ፈጣሪያቸውን እንዲያማሩ ያደርጋቸዋል ማለት ነው። ምን አድርጌ ነው? ስሜታቸውን ይጎዳሉ። ስሜታቸውን በጣም በሀዘን ውስጥ አድርገው ጸጸት ውስጥ፣ በድብርት ውስጥ ይሆናሉ። እነዛ ሰዎች ሙዳቸው ይጠፋል ማለት ነው። ያ እንዳይሆን መጠንቀቅ መቻል አለብን ማለት ነው። በእያንዳንዱ ሁኔታዎች ውስጥ በምናደርጋቸው በጣም ደክሞት ሊሞት እያጣጣረ ያለን ሰው ቤት ሄደን ቤተሰቡ ፊት ለምሳሌ እንዲህ ብንል፣ እንግዲህ የሚመጣውን ለመቀበል መዘጋጀት አለብን ብንል፣ ያ ሰውዬ እያጣጣረ ነው። በቃ በጣም ህመም ውስጥ ነው፣ ሊሞት ነፍስ ውጪ ነፍስ ግቢ ውስጥ ነው። እንደዛ ቢባል ምን ይሰማቸዋል? አንዳንድ ሰው አውቆም ሳያውቀውም ስለሚያደርጉት ማለት ነው። ይሄ ደግሞ አግባብ አይደለም፣ መሆን የለበትም። የቤት ለእኛ ምንም ላይመስለን ይችላል። እዛ ጋር ያለው ለሱ ወይም ለሷ ያለው ሰው ግን በጣም painful ነው፣ ለታማሚ ቤተሰብ ማለት ነው። ወይም ለተቸገረው አደጋ ለደረሰበት ብቻ በዙሪያው ላሉ ችግሩ ለደረሰባቸው ሰዎች የሚፈጠረው በጣም ትልቅ ነው ማለት ነው። ተስፋ ያለው አይመስልም፣ ዛሬ የሚያድር አይመስልም፣ ወይም ይሄ ነገርማ የሚያዋጣ አይመስልም። Already ብዙ ብር invest አድርጎበት ሊሆን ይችላል። ቢዝነስ፣ ስራ፣ በፍቅር ህይወት ውስጥ ሊሆን ይችላል። ይሄ ሰውዬ የሚጠቅምም አይመስልም፣ ከሱ ጋር ድሮም ስትሆኝ አላማረኝም ነበር፣ ከፍቅረኛው ጋር ብትጣላ፣ ብዙ የምንላቸው የምንደረድራቸው ነገሮች አሉ። በፍቅረኛዋ መከዳት ልቧን የቆሰለን ሴት ቀድሞ ነው ሰውዬው እንደማይሆንሽ እንደማይረባ ይታወቀኝ ነበር፣ ነግሬሽ ነበር ማለት የለብንም። ለሷ ይሆናል ብላ ነበር ያየችው፣ ወይም ለሱ ትሆነኛለች ብሎ ነበር ያፈቀራት። ያ አይደለም። ችግር ካለ ያንን ችግር እንደምንም ቀርፋችሁ አንድ መሆን አለባችሁ ብሎ መምከር እንጂ የተጣሉትን ሰዎች የበለጠ ማቃቃር የለብንም። ይሄን በደንብ ልናስተውል የሚገባ ጉዳይ ስለሆነ ማለት ነው። ስለዚህ ሰዎች በሀዘን ወቅት የሚያልፏቸው መንገዶች አሉ። ማንኛውም ሰው የሚገጥመው፣ ማንኛውም ሰው በሀዘን ውስጥ በችግር ውስጥ ሆኖ የሚያልፋቸው አምስት መንገዶች አሉ። እነዛን አይተን እንቋጫለን። የመጀመሪያው መንገድ የትኛውም በሀዘን ውስጥ ያለ በችግር ውስጥ ያለ ሰው ሊያልፋቸው የሚችሉ የትኛውም ሁላችንም በዚህ መንገድ ነው የምናልፈው። የመጀመሪያው ሰዎች ሀዘንን ወይም ችግሩ ሲገጥማቸው የመጀመሪያ ምላሻቸው ችግሩ መካድ ነው። ለምን ሆነ ይሄ ነገር? ለምሳሌ የሆነ ሰው ቢሞትባቸው በልና እናስብ። ምንድነው የቤተሰብ አካላቸው መሞቱን አምኖ ለመቀበል ይቸገራሉ። ለምን እንዴ በፍጹም እኔ አላምንም የሚል አይነት፣ ከቅርብ ጓደኞቻቸው ጋር ቢጣሉ ይሄ እንዴት ሊሆን ቻለ? እኔና እሱ እኮ በጣም ብዙ ዓመት አብረን የኖሩ ሰዎች ነን፣ በጣም እኮ እንዲህ ነው እያለን አምኖ ለመቀበል በጣም ያዳግታቸዋል። Especially ሞት አካባቢ ሲሆን ደግሞ በጣም ለቤተሰብ ከባድ ነው። ግልጽ ነው። እንዲህ አይነት ነገሮች አሉ። ሁለተኛው ከፈጣሪ ጋር መደራደር፣ bargaining። በቃ ሀዘን ውስጥ ያሉ ሰዎች ለምን ይህ ችግር በእኔ ላይ መጣ፣ ጥፋቴ ምንድን ነው የሚሉ ጥያቄዎችን በማንሳት ፈጣሪያቸውን ይሞግታሉ። እንዴ ምን በድዬ ነው ፈጣሪ የምወደውን የኔን የሆነን ሰው ያሳጣኝ ምን አድርጌ ነው እያሉ ፈጣሪን የሚሞግቱ ይኖራሉ። ማንም ሰው ነው by the way አሁን ላይ ሲደርስብን የሚፈጠሩ ነገሮች ናቸው ይሄ ነገር። ስለዚህ ነገሮችን በትዕግስት ነገሮችን በመልካም ጎኑ እያየን፣ በነገራችን ላይ ያው ሀዘን ነው of course እቀበለዋለሁ፣ ግን በጣም ሀዘን ውስጥ መሆንም አያስፈልግም። ለምንድን ነው ካላችሁኝ ሀዘን የሚያበዛ ሰው እንደው በድሮ አባባሎች ምን አለ፣ ሀዘን አታብዛ፣ በጣም ሀዘን ካበዛ ሌላ ሀዘን ይዞ ይመጣል ነው የሚባል ነገር አለ አይደል? ስለዚህ ያ መሆን የለበትም ማለት ነው። ስለዚህ በተቻለ መጠን ለመረጋጋት መሞከር። አዎ ከባድ ነው። በሰዓቱ ያለው moment ኡ በጣም challenge፣ አምነን ላለመቀበል በጣም challenge ያደርገናል። ግን በቃ በተቻለ መጠን ስሜታችንን control ለማድረግ እንጣር ማለት ነው። በዛ ውስጥ ስንሆን የተሻለ ነገር መፍጠር ስለምንችል። ሶስተኛው ደግሞ ቁጣ ነው። ያዘኑ ሰዎች ችግር የገጠማቸውን በትንሹም በትልቁም ይነጫነጫሉ፣ ሊቆጡ ይችላሉ። በዛ ሰዓት ልንረዳቸው ይገባል። አንዳንዴ ስራ ቦታ ላይ ሊገጥማችሁ ይችላል። ምንም ነገር ሳትወዱት ዝም ብሎ ሊነጫነጭ ሊቆጣችሁ ይችላል። በትራንስፖርት ውስጥ ሊሆን ይችላል። ምንም የማታውቁ ሰው ከመንገድ ተነስቶ እናንተን ሊሳደባችሁም ሆነ ሊቆጣችሁ ይችላል። ምንም የማታውቁት ሰው። በዛ ሰዓት ሰውየው የገጠመውን ነገር ወይ ሰውየው ያለበትን ሁኔታ ስለማናቅ በትዕግስት እንለፍ። ምክንያቱም ለአንዴ ነው፣ አትገናኝም። ብትገናኝም ስታልፎ ራሱ ይቅርታ ሊልህ ይችላል። በዛ ቀን እንደው አንተ ልትሆን ትችላለህ ዝም ብለህ ያለፍከው፣ በእንደዚህ አይነት challenge ውስጥ መጥፎ ነገር ተናግሮ ዝም ብለህ ያለፍከው ለመጀመሪያ ጊዜ አንተ እንደውም በህይወቱ ሙሉ አንተን ሊያስብህ ይችላል ወይም አንቺን ሊያስብሽ ይችላል። ስለዚህ ይሄን ማወቅ ያስፈልገናል ማለት ነው። ስለዚህ በዚህ አይነት ውስጥ መሆን አለብን። አራተኛ ድብርት ነው። ያው በችግር ውስጥ ያለ ሰው በቃ አንዳንዴ ሰዎች ወዶ አይደለም ወደ ተለያየ መንገድ የሚገቡት፣ ያንን መቋቋም ስለሚያቅታቸው ስሜታቸው ስለሚገሉት፣ ከአሁን ከዛ በኋላ ተስፋ የለም የሚል ነገር ውስጥ ስለሚገቡ depression ውስጥ ይገባሉ። Depression፣ ድብርት ውስጥ ከገባ አንድ ሰው የሚያደርገውን አያደርግም። ጥሩ ነገር አይታየውም። ሁሌም ጨለማ ነገር ነው የሚታየው። ያ ደግሞ ወደ መጥፎ ነገር፣ ወደ ሱስ ይወስደዋል፣ ወደ ተንኮል፣ ወደ አላስፈላጊ ነገር ያስኬዳል። ያ ደግሞ ጥሩ አይደለም። ድብርት ውስጥ ይሆናሉ። በእንደዚህ አይነት ውስጥ ያሉ ሰዎች፣ ያዘኑ ሰዎች ተገቢውን ድጋፍና እርዳታ ካላገኙ በከፍተኛ ድብርት ውስጥ ይገባሉ ማለት ነው። ስለዚህ በእንደዚህ አይነት ውስጥ ስለሚሆኑ እኛ በጥንቃቄ ልናያቸው ልንረዳቸው ይገባል እንዲህ አይነት ሰዎችን። ግልጽ ነው ሀሳቤ። አምስተኛውና የመጨረሻው ማጣትን መቀበል፣ acceptance የምንለው በእንግሊዝኛው ማለት ነው። በጊዜ ሂደት ውስጥ ያዘኑ ሰዎች ያጡትን ነገር ለመቀበል ውስጣቸው ያሳምናል። በቃ ከአሁን በኋላ ምን አደርጋለሁ፣ አንዴ እኮ ሆኗል፣ አልመልሰውም እያሉ ያንን ነገር የመቀበል ነገር ይዘው ይመጣሉ። የትኛውም ችግር ውስጥ፣ ሀዘን ውስጥ የሚያልፍ ሰው በእነዚህ አምስቱ መንገዶች ናቸው። ለማጽናናት ማድረግ የሚገባን ነገሮች ምንድን ናቸው? በእንደዚህ አይነት ውስጥ ከሆነ ሰዎች ባህሪያቸውን፣ በሀዘን ውስጥ ያለ ሰው ሁኔታውን ከተረዳን እንዴት ነው ማጽናናት ያለብን? እንዴት ነው አጽናንተን ያንን ሰው ወደ ራሱ መመለስ ያለብን? አንደኛ ስሜታቸውን መጋራት፣ ራሳችንን ባዘነ ሰው ቦታ ማስቀመጥ፣ ስሜቱን እኔ ብሆን የሚል መንፈስ ውስጥ መግባት፣ በዛ ሰው ቦታ እኔ ቢሆንስ ብላችሁ አስባችሁ የዛን ሰውዬ ስሜት መጋራት ያስፈልጋል። እሱ ጫማ ውስጥ ሆናችሁ የእሱን ችግር ልትረዱት ይገባል። ይሄን በደንብ ልናስተውለው ይገባል። ለምሳሌ እንበልና አባት እንዲህ አባቱ የሞተበት ሰው ብናገኝ ወይም ጓደኛችን ቢሆን አባትህ በሞት በመለየታቸው ሀዘን ተሰምቶኛል ልንለው እንችላለን። በጣም ያንተን ስሜት እኔ ጋም አለ ብለን ልናጽናናው እንችላለን። ፍቅረኛውን ያጣ ሰው ደግሞ ወይም ፍቅረኛዋን ያጣ ሴት ብትሆን ፍቅረኛ ትታ ስለሄድ በመሄዷ በጣም ሊሰማህ እንደሚችል እረዳለሁ፣ አውቃለሁ ብለን ልናጽናናው ይገባል። ሴትም ከሆነች እንደዛው እረዳሻለሁ ያለሽበትን ሁኔታ ብለን ልናጽናናቸው ይገባል ማለት ነው። ሌላው አድማጭ መሆን ነው፣ ማዳመጥ። በእንደዚህ ሰዓት ሰዎች ሀዘን ውስጥ ወይም ችግር ውስጥ ሲሆኑ ብዙ ማውራት፣ ብሶታቸውን ማራገፍ፣ ማካፈል ይወዳሉ። ችግር ውስጥ የሆነ ሰው እኔ ብቻ ላውራ ውስጡ ብላችሁ ስታዳምጡት የሆነ ትንፍስ ይልለታል፣ ከችግሩ እንዲላቀቅ ያደርገዋል ማለት ነው። ስለዚህ ይሄን በደንብ ልንይዘው ማዳመጥ መቻል አለብን። ጥሩ አድማጭ መሆን መቻል አለብን። ነገር ግን ማውራት የማይፈልጉትን ነገር እንዲያወሩ እንዳንጎተጉታቸው ወይም ሳይፈልጉ እንዲያወሩ አናድርጋቸው። ግልጽ ነው። ይሄን ማድረግ መቻል አለብን ማለት ነው። በእንደዚህ አይነት ሰዎችን መርዳት መቻል አለብን። ለእርዳታ ዝግጁ መሆኑን መግለጽ፣ በየትኛውም ሁኔታ ውስጥ ችግር ቢገጥምህ ከጎን ነኝ፣ አብሬህ መሆን እችላለሁ፣ አንተን ቦታ ተክቼ ዛሬ ላገለግልህ እችላለሁ፣ ከጎን ልሆን እችላለሁ። ግልጽ ነው። ወንድምህ እያስታመምክ እንደሆነ አውቃለሁ። ከዛስ ምን ማለት ነው? እኔ ልረዳ የምችለው በምን መልኩ ነው ብለን መጠየቅ፣ በምን አይነት ሁኔታ እንድረዳ፣ ወንድምህ ከሆነ አባቱም ከሆነ እንደዛ ያኔ ደስ ይለዋል። በቃ ከጎኔ ሰው አለ ለካ የሚረዳኝ ሊረዳኝ የተዘጋጀ ሰው አለ የሚል ደስታ ይሰማዋል። ያንን ሰው ችግሩን እየተካፈለ ስለሆነ በእንደዚህ አይነት መንገድ ብዙ ነገሮችን ማድረግ እንችላለን። ሌላኛው ማቀፍ፣ ምንም ማውራት ሳይፈለግ በቃ አቅፈነው አይዞ ብለን ያንን ሰው ችግሩን መጋራት፣ ብዙ ከማውራት ብዙ ምን ከማለት ይሄ ራሱ አንዱን ፍቅሩን የዛን ሀዘኑን ፍቅራችንን በመግለጽ አቅፈን ያንን ሰው በማረጋጋት ሀዘኑን እንዲረሳ ማድረግ ይቻላል። ግልጽ ነው። አንዳንድ ያዘነን ሰው ምን ማለት እንዳለብን እንኳን ሲቸግረን አላስፈላጊ ቃላትን ከመደርደር ምን ማድረግ፣ አቅፈን ማውራት፣ አቅፈን በቃ አቅፈነው ያንን ሰው ፍቅራችንን እየሰጠን እንዲጽናና እንዲረጋጋ ማድረግ መቻል አለብን። ይሄን በማድረጋችን ብዙ ነገሮችን መቀየር ማትረፍ እንችላለን። ስለዚህ ይሄን እናድርግ ነው የምላችሁ። ለዛሬ የነበረኝ ጊዜ ይሄን ይመስላል። ሀሳብ comment፣ share አድርጉኝ። ለምትሰጡት መልካም ነገሮች ሁሉ እጅግ አድርጌ ከልብ አመሰግናለሁ።
ስለነበረን ድንቅ ጊዜ።